አንበሳው እንዴት አገሳ ምናምን፣ እነዚህ በጣም የሚገርም ግን በእንግሊዝኛ ነው። ዞሮ ዞሮ ያው እኔ ለመግባባት እየተረጎምኩላችሁ እንጂ እንግሊዝኛ ነው። እና እንደዚህ ከ27 እስከ 30 ያላችሁ ሰዎች እንግባባለን፣ የማወራው ነገር ይገባችኋል። እና በጣም የሚገርመኝ bedtime story ነው። በጣም በቃ በጣም በጣም እና በጣም በጣም ይገርመኝ ነበረ። እና ከዛ ልክ ጎረምሳ ምናምን ሆኜ ደግሞ በጣም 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 የሚያስደንቁኝን ጊዜያቶች እና አሁን 29ን እንግዲህ almost ወደ መጨረስ እየገባው ነው። Okay። እና በዛ እድሜ ላይ ያላችሁ ሰዎች ታስታውሱ እንደሆነ ገንፎ የሚበላው አንበሳ እና ዳጫውና ገንፎ የሚበላ አንበሳ። እሺ፣ ሌላ ምን ታስታውሳላችሁ? የሚያስታውስ እስቲ ካለ። እና እንግሊዘኛ ራሱ እኔ አሁን እንደዚህ እንደ ሰው ABCD ምናምን እያልኩ አልተማርኩም። በቤት ውስጥ በነበረ ዕቃ ነው። Fridge fridge እላለሁ፣ comfortable እላለሁ፣ comfortable እላለሁ። ልክ ወንበሩ ላይ ስቀመጥ ሲመቸኝ ማለት ነው። Comfortable ምናምን እላለሁ። ከዛ ቢቢሲ እላለሁ። በእንደዚህ በቃ ይሄ እንትኖች የሉም የቤት እቃዎችና አንዳንድ social media ዎችን በወቅቱ የነበሩት እነ ቢቢሲ፣ እነ CNN፣ just dad ይከፍት የነበረው እነሱን ነው። Just dad እኛ ነገሩ ባይገባንም ግን dad ሲሰማ የአርመኖች ሁሉ ይሰማ ነበር። የአርመኖችን ዜና ሁሉ ይሰማ ነበረ። እና እዚህ እንዴት ነው፣ በምንድን ነው እንግሊዘኛ የለመዳችሁት? እስቲ እንግሊዘኛ የለም እዚህ ውስጥ ምንም እንግሊዘኛ በምር ተኮርኩሞ ለመደ እኮ አለ። እዚህ ውስጥ እኮ እየኮረኮሙት እኮ የሚሰማ እንግሊዘኛ ያለመደ አለ። አሁን ተኮርኩሞም የማይለምድ አለ። እኔ በጣም አንዳንድ ሰው ምን አይነት እድል እንዳለው እና anyways እንትኔን dad ከሚያወራልኝ እንግሊዘኛ ተረቶች መካከል ለምሳሌ bedtime story ላይ The Hyena Cake፣ The Hyena Cake የሚለው መጽሐፍ፣ my goodness, my goodness፣ The Hyena Cake በጣም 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 የሚገርም story ያለው መጽሐፍ ነበረ እና የሚገርም ነው። እና እያንዳንዱ ሰው ታሪክ አለው፣ የራሱ ታሪክ እረዳለሁ፣ ይገባኛል። እና እስቲ እናንተ እንዴት አይነት ነበረ? The Blue Moon, okay፣ The Blue Moon, okay፣ የኔ The Blue Moon የሚገርም ነው። Blue Moon ደስ የሚል ነው በጣም። እና እንዴት ነበረ ያደገ? በተለይ አንድ ጓደኛ ነበረኝ፣ ምሳ ሳህን ሲጠቀስልን just KG፣ እኔ አያት ሆስፒታል የተወለድኩት ቦሌ መድኃኒዓለም ጋር ማየት ይቻላል የልደት ካርዴንም። እና anyways የምሳ እቃ ምናምን አያያዜ ምናምን በጣም I was just በቃ የዛ ጊዜ የሆነ ቆፍጠን ያልኩ ነገር፣ የምሳ ሳህኔን ራሱ እንዲህ ነው የሚይዘው KG ላይ ራሱ። እና በጣም የሚገርም ነው አለኝ። ከነ አባባ ተስፋዬ ጋር KG 3 ስመረቅ አባባ ተስፋዬ ናቸው እንትን ነው። እና anyways በጣም ብዙ የደረሰብኝ ሰው ነኝ ልላችሁ ፈልጌ ነው። ሀይልሻም ገብቷል። በጣም የሚገርም የሚገርም ነው። እንግዳም ጋብዣለሁ።
KG የለም።
Okay። ስለዚህ አንተ በሽሮፕ እቃ ውስጥ ሽምብራ ከተ ምናምን ነው።
እንደዚህ ብዬ ነው ትምህርት ቤት የገባሁት። አንተ እንዴ!
እንዴ!
እናንተ ጋር አልደረስክ፣ አንተ አልደረስክበትም። እንደዚህ ጆሮ ይነካል አይነካም?
ምንድን ነው እንደዚህ?
አሁን ያልፋል። አሁንማ ትከሻዬን እነካለሁ። እንደዚህ ነበር በእኛ
እኮ ይሄ ቆይ፣ በሽሮፕ እቃ ውስጥ ሽምብራ ባቄላ ከተ እሱ ከላይ ይዘጋል። ከዛ ቀዳዳ ከላይ ትቀዳለች። አንድ ውሃ ትጠጣና ትከፍታትና አንድ ትቆረጥማለህ። እንደዛ አይነት ነው ወይስ ምን አይነት ነው?
በነገራችን ላይ KG የለም በእኛ ሰዓት፣ ቄስ ትምህርት ቤት ነው ያለው። ቄስ ትምህርት ቤት በደንብ ተምሬያለሁ እኔ። እና ረጃጅም አለንጋ ይሄ ጉማሮ ነገር አላቸው ቄሱ ሲያስተምሩ ትንሽ ስታጠፋ በቃ ይዘረጋል ማለት ነው። ጀርባ።
እና አሁን ላይ የተወሰነ ተጽዕኖ አለብህ?
ምንም ተጽዕኖ የለብኝም።
ሰውን እንድወድ አድርጎኛል። By the way እኔ በቀሲስ ትምህርት ቤት መማሬ።
No, አለንጋው ነው የምልህ፣ አለንጋው።
ግብረ ገብ። አይ እኔ አልረብሽም፣ ድሮም አልረብሽም እኔ።
የሚገርም እኮ እንደ ምንድን ነበር ምሳ ይዘህ የምትሄደው?
የለም፣ የምን ምሳ ነው የምትለው አንተ?
ምሳቃ ይዘህ አትሄድም?
ምሳቃ ምናምን የለም። አንተ ልጅም ስለሆንክ አሁን 20 ምናምን 21 እና 22 ዓመት ነው አይደል?
29 30 እየገባው ነው። ምን የምን ወደ
29 ወይ ሳብኩት ጎተትኩት ለካ። እሺ 30። ስለዚህ አንተና እኔ አንድ አይደለንም። አንተ ምሳቃ ምናምን ተቋጥሮልህ ተረት ተረት እየተነበበልህ የምትተኛው እንደዚህ እያጫወተ አልጋው እንዲህ እያለ
የአንተ አሁን bedtime story ምን አይነት ነበረ? Bedtime story የሚነበብልህ?
ግብረ ገብ ነው እኔ በደንብ የምማረው። አባቴም ግብረ ገብ ነው የሚነግረኝ፣ ቄሱም ግብረ ገብ ነው የሚነግረኝ።
ይገባሃል ግን?
ሁሉ እንደወድ በደንብ ስለገባኝ መሰለኝ ከአንተ ጋር የተግባባሁት አለ ሶፊ።
አይ ጥያቄ እኮ ነው።
አይ ብዙ ጊዜ አይግባቡም ብዬ ነው።
በጣም የምታስታውሰው ከግብረ ገብ ከሚነገር እቤትም እኔ ግራ የገባኝ ቄሱም ግብረ ገብ ነው የሚነግሩ፣ አባትህም ግብረ ገብ ነው የሚነግሩ። አይገባህም ነው ምንድን ነው?
ይገባኛል። ስለገባኝ ነው እኮ የተግባባሁት ካንተ ጋር። እኔ ከሰው ሁሉ ጋር እግባባለሁ። By the way
ሁለቴ ታዲያ ለምን ይነገርሃል? አንዴ አይበቃም እንዴ? አንተ እኮ ሁለቴ እየነገሩ ነው። ቤትም ይነገርሃል።
ምንድን ነው ግን ልጠይቅህ፣ ግብረ ገብ ምንድን ነው?
እ
አልደረስኩበትም እንዳትለኝ። ግብረ ገብ ምንድን ነው ግን?
በእኔ ጊዜ የምን ግብረ ገብ ነው የምታወራው?
የለም ለካ በአንተ ጊዜ story ነው የሚነበብልህ፣ የኛ ታሪክ ነው የሚነበብልህ ለካ ላንተ በአንተ ጊዜ እና አይደል የሚባሉ እንደዚህ አልፈዋል ብለው ነው የሚያነቡልህ። በእኛ ጊዜ ያለውን ነው የሚያነቡልህ።
ግን እኮ
ማንኛውም ስነ ምግባር ማለት ነው ግብረ ገብ ማለት።
እኮ አንዴ አይበቃህም እንዴ ታዲያ? ትምህርት ቤት ከተነገረ እንደገና ቤት ለምንድን ነው የምትደግም?
ነገርኩህ እኮ አንዱ ግብረ ገብ ነው። ፊደል ነው የምትቆጥረው። ፊደል የምትቆጥረው ሀዊ እና አቦጊዳ ትቆጥራለህ፣ ቃላት ትመሰርታለህ፣ ቄስ ትምህርት ቤት ስርዓት ትማራለህ።
እርግጠኛ ነህ አንተ አቡጊዳ ሄውዞ ምናምን ቆጥረሃል?
ለሰው ትኖራለህ። አዎ።
እስቲ በለው።
ረስቼዋለሁ።
ታዲያ ምን ጠቀመ? ላልጠቀመ ነገር ነበር የተጠቀመው።
በጉድ ሀዶ ሄደዞ አይ ተምረናል። ያው focus ስላላረኩበት ነው።
እኮ አንተ እየተማርክ እየረሳህ ነው የምትቀጥለው ማለት ነው። KG ስትማር ትማርና ረስተኸው ወደ አንደኛ ክፍል ነው የምትሄደው። ይዘኸው አትሄድም።
KG የለም። የምን KG ነው የሚለው? KG በእናንተ ዘመን ነው ያለው። የኔ ኩያ ከስር አለ። ጆንን አስገባው። ጆን ነው የኔ ኩያ፣ ተምሯል እሱ። አንተ አልተማርክም። አንተ B apple A ምናምን A ምናምን ነው የተማርከው።
እኮ ግን ምን እኔ ለመናገር እንደዛ ነበረ የተማርኩት። ግን አንተ ላይ ስነ ልቦህ ላይ የፈጠረው ነገር አለ እንደዚህ በ KG አለማለፍህ?
ምንም ምንም እንደ እኔ ምን ያደርግ by the way በዛ ዘመን መወለዴን አመሰግናለሁ። እኔ በአሁን ዘመን ቢሆን ምን ልሆን እንደምችል ሳስበው።
Okay። ስለዚህ እንግሊዘኛ ላይ እንዴት ነህ አንተ?
ዓለም የእብድ እርሻ። አንተን ልጠይቅህ እንግሊዘኛ፣ እኔን አማርኛ ጠይቀኝ።
እኮ አንተ እንግሊዘኛ ላይ እንዴት ነህ ነው። እንትናችንን conversation ኣችንን ወደ እንግሊዘኛ እንቀይረው ብዬ ነው። የትምህርቱን ሁኔታ እንዴት ነበረ? ስንተኛ ክፍል ላይ ነው እንግሊዘኛ ጀመርከው?
የለሁበትም እንግሊዘኛ ላይ ምንም አልችልም እኔ እንግሊዘኛ።
ለምን ስንተኛ ክፍል ነው እንግሊዘኛ የጀመርከው ትምህርት?
ዘጠነኛ ክፍል።
እንዴ
አንድ subject ነበር፣ ሁሉም በእንግሊዘኛ ሆነው ከዘጠነኛ ክፍል ጀምሮ ነው።
እኮ ዘጠነኛ ክፍል ላይ ከእንግሊዘኛ ጋር ተገናኛችሁ። ምንድን ነው የምትለው?
እኮ አልኩህ እኮ አሁን የለሁበትም። እውነት እያወራሁ አይደል እንዴ? የለሁበትም። ያለሁበትን አማርኛ ጠይቀኝ።
ስለዚህ አሁን ሰው ክፉም ደግም ቢናገር እኮ ክፉም ደግም በእንግሊዘኛ ቢናገር በሰላም ነው።
እችላለሁ። እምብርብርጫ ምንድን ነው? እምብርብርጫ ምንድን ነው?
ምንድን ነው እምብርብርጫ ራሱ?
እምብርብርጫ
ምንድን ነው እምብርብርጫ ራሱ? ምንኛ ነው?
እስቲ ቀንጠሊባ ምንድን ነው? አማርኛ ነው እያወራሁ ያለሁት።
ቀንጠሊባ።
እምብርብርጫ፣ ቀንጠሊባ አማርኛ ነው የማወራው። ያውልህ እየጻፉልህ ነው።
ግልሃል። አሁን ሌላ ትልልቅ ነገር የጠየቅኩህ አልነበር እንዴ? እንዴ አይምሮ
አማርኛ ጠይቀኝ አልኩህ እኮ። አንተን እኔ የምጠይቅህ እንግሊዘኛ ነው። አንተን
ከደህና ወሬ ተነስተህ ዝንብ ውስጥ የእርጎ ዝንብ ምናምን ከየት አመጣህ? ይሁሉ ውስጥ
ሰማኝ ሰማኝ ፓስተር፣
እንዴት አይምሮ ውስጥ እንዴት መጣ?
የምጠይቅህ እንግሊዘኛ ነው። አንተ እኔን አማርኛ ጠይቀኝ። አማርኛ የፈለግከውን ጠይቀኝ።
እንዴ እኮ እንዴት ቻልክበት? ይሄንን አሁን ቀንጠሊባን እንዴት ቻልክበት?
እንዴ የተማርኩት ነገርኩህ እኮ።
እኮ ዝንብ ዝንቡ ነው ታዲያ የምትማረው ምንድን ነው? ሌላ ነገር የለም እንዴ? እንዴ
እሺ እምብርብርጫ ምንድን ነው?
ምንድን ነው እምብርብርጫ ደግሞ?
በብብት ማቀፍ ማለት ነው። ወይም ደግሞ ብብት ማለት ነው።
አሪፍ አሪፉን ነው የተማርከው።
ያ ስለማንኛውም ይጠቅማል። ሌላም እሰጥሃለሁ። ለማንኛውም ፓስተር እንዴት ነህ? ወደ ቁም ነገሩ ስንሄድ
እንገባለን። እኔማ ጥያቄዎች እያነሳው ነው፣ ግን
ለማንኛውም
ነገሩን እንትን ላለማድረግ ነው።
የድሮዎቹን ያውቁታል እኮ የድሮዎቹ።
እስቲ የድሮ ማን አለ? እስቲ
እንትን ያ ምንድነው? አንድ ትምህርት ነበር ረሳሁት። አታውቀውም አንተ እሱን ባወራ።
ምንድን ነው እስቲ ንገረኝ።
እጅ ስራ የሚባል ትምህርት ተምረህ ታውቃለህ?
ማን ነው? የምን እጅ ስራ ነው? የምን እጅ ስራ ነው?
ይኸውልህ ገና ነህ በቃ አንተ 29 29ም አትመስለኝም፣ 20 27 25 ነው የምትመስለኝ። ገና ነህ፣ ልጅ ነህ።
ፍሪዞን ኩብ።
አላወቀውም ብዬ ነዋ። ትልቅ 30 ምናምን ይሄ 29 ዓመት የሆነ ሰው ያውቀዋል። አሁን ጠየቅኩት።
እንደ አንዳንድ ሰው እኔ ላይ መነሳትማ
ሙዚቃ የሚባል ትምህርት
ኦይ እዚች መሀላ ላይ መልጣችሁ እንደ ከበሮ ልትመጡኝ ነበር። እግዚአብሔር ግን አተረፈኝ።
ቶ እሱን መብራቱን እስቲ አብሪክ እያሱክ ጨለምኩ እና ቅድም እኮ ያነሳሁት አንዱ እሱ ነው። አንተ ያው ስለቻልክበት ነው የቆምከው እንጂ የጴንጤ አንዳንድ ጴንጤዎች ጊንጦች ይጋረፋሉና ቅድም መስፍኔ ሲናገር ከሰማ ጥሩ አድርገው ነድፈውሃል አልኩት መስፍኔንና ይነድፈዋል። እዚህ ሚዲያ ላይ አብሶ በደንብ ነው የሚነድፉ።
እኔን ነው
ካልቻልክ ያንገዳግዷል። አንተን አይደለም መስፍኔ ቅድም ሲያወራ አልሰማሁም እንዴ? እኔ እኮ ሶፊሻ ምናምን እያለ ለቀኩኝ ሄድኩኝ ምናምን ሲል በቃ ወግተውሃል ማለት ነው አልኩት። አንዳንድ አሉ ወጊዎች
በወጣትነት ጊዜ።
አረ ዛሬ ያየሁትን ብነግርህ ቪዲዮ ተለጥፈ እንደዚህ እያሳየ ሶፊ ኦርቶዶክስ ሆነ ምናምን የሚል አይቼ ገረመኝ ዩቲዩብ ላይ።
አይ አይግረምም። በቃ ዘላለም ነው ችግር የለም።
የፈለጉትን ያድርጉኝ። እኔ ደስ ያላቸው
እዩ አብሬ ውስጥ ጨልም ያለው አዎ።
ችግር የለውም። ምን ችግር አለ? ሰው ዛሬ ሌባ ሆነ እየተባለ እየተደሰተ ባለበት እኔ ኦርቶዶክስ ሆነ ብባል ክብሬ ነው። ምን ችግር አለ?
ዳሞችን እንዳይቆርጧት አሁንም እንዳይለጥፉ።
ይለጥፉ። ኦርቶዶክስን ብባል ክብሬ ነው። ልድገምልህ።
እሺ።
ሰው ሰርቆም አላፈረም። ኦርቶዶክስ ተብዬ ደግሞ ልፈር እንዴ?